ሰላም ውድ ኢትዮጵያውያን፣ አሁን አንድ አፍታ የሚባል የሚዲያ አገልግሎት አንዳርጋቸው ጽጌን interview እያደረገ እያለ ሳዳምጥ ነበርና በጣም አስገራሚ ነገር ነው እየሰማሁ ያለሁት። እውነታም ይናገራል፣ ማንቀበለውንም ነገር እንደ ድሮ አይደለም። አንዳርጋቸው ባለው መንግስት ላይ በጥቂቱ ያው ይናገራል፣ ምን ያህል ድክመት እንዳለ፣ ድክመት ሳይሆን በተቃዋሚ ድርጅቶች ላይ ያለው ተጽዕኖን ይናገራል። የሀገር መከላከያ ሰራዊቱን ቀደም ሲል ድሮ እንደተናገረው ሳይሆን አሁን አየር ኃይሉ የተደራጀ ነው ምናምን፣ ይሄንን አልፈዋለሁ እኔ፣ ምክንያቱም ደግፎ ነው የሚናገረው። በጣም ተማምኖበታል አሁን ያለውን ሰራዊት እና እኔ በጣም ተገርሜያለሁ። እና እንደው እንግዲህ እስቲ ወደፊት ደግሞ ምናየው ይሆናል። አሁን አንድ እውነት የተናገራት part አለች፣ እሷን ለመስማት ነው። ጠያቂውም ጎበዝ ነው፣ እንስማት።
የፍትህ ስርዓቱ ላይ ያለው ጉድና አቋም የሌብነትና የዘረፋ ነገር በወያኔ ጊዜ እንደነበረው ስርዓት ተበጅቶለት በመንግስት እየተደገፈ አይፈጸም እንጂ በተግባር ደረጃ ወደዛ ለማደግ ምንም የቀረው ነገር አይደለም። ያለው ችግር የለም ማለት አይደለም። እነዚህ ነገሮች በደንብ እናያለን። ግን አሁንም ቢሆን ይህን መንግስት በተለያዩ መንገዶች
ከነ ችግሮቹ መደገፍ ነው።
ከነ ችግሮቹ ያለውን ነገር እያደረገ ያለው አሁን ለምሳሌ በመከላከያ ዙሪያ፣ በደህንነቱ ዙሪያ፣ በሌላም ነገሮች ላይ የሚሰራቸውን ነገሮች የሀገር ህልውና የማስጠበቅ አቅማቸውን ስለምመለከት ሌላው ተቃዋሚ ጉልበት አግኝቶ አቅም አግኝቶ ሀገራዊ የሆነ ፖለቲካ ፓርቲ ሰጥቶ በሚሊዮን የሚቆጠሩ ሰዎች የሚደግፉት ሆነው እነዚህ ደግሞ ተቋማት የትኛውንም ፓርቲ የማያገለግሉ ነፃና ገለልተኛ ሆነው ነገ ጠዋት ተቃዋሚው ቢያሸንፍ army ው የሚታዘዘው፣ ነገ ጠዋት army ተቃዋሚ ቢያሸንፍ ደህንነቱ የሚታዘዘው፣ ፖሊሱ ፌደራሉ የሚታዘዘው አይነት ሁኔታ ውስጥ ባለንበት ሰዓት ላይ ችግር አይኖርም ያለው ግን እዛ ውስጥ አልደረስንም ገና።
ስለዚህ አሁንም ከዶክተር አብይ ውጭ አማራጭ የለም ከሚሉት ሰዎች ወገን ነህ ማለት ነው።
አማራጭ የለም አይደለም እኮ የምልህ ያለው። አሁን ትልቁ ጥያቄ ማቅረብ የምፈልገው አማራጫቸው ምንድን ነው? ያምጡ እና እሱ ይኸውና አማራጩ ይበለኛል። ይሄ የምልህ ያለው ይሄ ተበጣጠሰ
እሱ እስካልመጣ ግን ይሄንን ይዞ መቀጠል ነው።
ይሄንን አየህ ምንድን መሰለህ ያለው አሁን ተቃዋሚ ምን ያርጉ ነው የሚለው መሰለህ? አንደኛ በተበጣጠሰ መንገድ በመሄዳቸው ችግር ሊያመጣ እንደሚችል ለሁሉም የፖለቲካ ፓርቲዎች ከዚህ በፊት ባገኘሁት አጋጣሚ ተናግሬያለሁ። ስለዚህ መተባበር የሚገባቸው በሙሉ ተባብረው ኃይላቸውን ማጠናከር ይኖርባቸዋል። ሲጀመር ተገዳዳሪዎች መሆን ከፈለጉ፣ ተፎካካሪዎች መሆን ከፈለጉ እሱ ብቻ አይደለም፣ ኃይላቸውን በአንድ ላይ መሰብሰብ አይደለም። ይሄ መንግስት ቅድም ያልኳቸውን ተቋማቶች በሙሉ እንደያዘ ከዛ አልፎ ኢኮኖሚውን ይዟል። መንግስት የመሬት በሆነበት ላይ የመሬት ጌታ ነው። መሬት በመስጠት ብቻ ሊደልለው የሚችለው ሰው በጣም ብዙ ነው። የኪራይ ቤቶችን ተቆጣጥሮ ስንቱን ሰዎች ቤት በመስጠት እናንተን እንደሚደልላቸው አውቃለሁ ያለው። ይሄ መንግስት የጥቃቅን ምናምን የምትላቸውን ብድር ሰጪ ምናምን ነገር የወጣቶች የምን ነገር በሚሊዮን የሚቆጠሩ ሰዎች እየተቆጣጠረ ነው። የዚህ አይነት ኢኮኖሚ፣ የዚህ አይነት ወታደራዊ የደህንነት፣ የፖለቲካ ጉልበት ያለውን ኃይል በተለይ አምስት እና ስድስት ሰዎች ያሉበት ፓርቲ እያቆሙ ምናምን ነገር እንደሚቻል አድርገው ያቀርቡላል። አይደለም። አይ መጀመሪያ ይሄንን ስራውን ላልሰራ ተቃዋሚ ለምንድን ነው ድጋፍ የሚሰጡት? ይሄ ከዚህ በታች ወርዶ አንድ ሆኖ ብቻ አይደለም ያለው። ኢትዮጵያ ውስጥ መንገድ ሌላ መንገድ የለም።
ግን እዚህ
ድርጅታዊ አቅም ያስፈልግሃል። ድርጅታዊ አቅም ውጭ ሀገር ቆመ በመጮህ የምትገነባው አይደለም። ድርጅታዊ አቅም አዲስ አበባ ከተማ ውስጥ ተቀምጠህ የምትገነባው አይደለም። ድርጅታዊ አቅም በጣም በጣም አሰልቺ፣ መስዋዕትነት የሚጠይቅ፣ በየአንዳንዱ ገበሬ ቤት እየዞርክ ያንተንና የስልጣን ላይ ያለውን መንግስት ልዩነት አሳምነህ በአንተ ድርጅት ውስጥ አስገብተህ በሚሊዮኖች የሚቆጠሩ በሰላማዊ መንገድ ሊታገሉ የሚችሉ ምርጫ ሲመጣ ድምፅ ሊሰጡ የሚችሉ ሰዎችን ማፍራት ይጠይቃል። አንድም የፖለቲካ ድርጅት የሚሰራ የሌለበት ሀገር ላይ
ግን አንዳንድ ሰዎች እንደዚህ ስትል ራሱ አንዳርጋቸውም በገንዘብ ተደልሎ ነው እንደዚህ ብር ሰጥተውት እንደዚህ ኢሜይል እያገኘ ነው ተብሎ በ social media የሚዘዋወር ነበረ።
እንደው ላንተ benefit ምንም ነገር ጊዜ ስለሌለን ብዙ ነገር አልናገርም። እኔ ኢሜል የሚሉት ነገር ልንገርህ፣ ጎርጎሮ እንዳገኙት ወይ በስለላ እንዳገኙት አድርገው አድራሻ ነው። ከሷ አንድ ፊደል ቀይሮ ከሱ የመጣ ኢሜል አስመስሎ ኢሜል ላኩ። ገባ?
30 ሚሊዮን ብር ነው ምናምን።
ኢሜል ላኩ እና በሚልኩበት ሰዓት ላይ ለዛ ኢሜል ምላሽ ነው የሰጠሁት ያለው። ያ ኢሜል ለካ አንድ ፊደል ጎላ፣ እነሱ ወዳዘጋጁት ነው የሚሄድ ያለው። በዚህ መንገድ ነው። እና የሚገርም ነገር የተለያዩ አስተያየቶችን ለማወቅ መዓት እንዲህ አይነት ነገር መጥቶልናልና እንዴት ታየዋለህ እያለ አብይ የላካቸው document ኦች ምናምን አስመስሎ የላኳቸው ሁሉ አሉ። ለእነሱ የሰጠሁት መልስ አለ። እነሱ ጋር ሄዷል። አንዷን ግን አደባባይ አያወጣትም። ምክንያቱም እሱ ለላከልኝ ነገር ፈጽሞ እንዴት እንደማያስኬድ እንደማያዋጣ።
እነማን ናቸው ግን?
እኔ ብለህ probably ይሄን አይነት ነገር ሲሰሩ የነበሩት in the past የ TPLF ሰዎች ናቸው። ከዚህ በፊትም አድርገው ያውቃሉ። ስለዚህ በዛ መንገድ ነው እና
ወደ ኋላ የራሴን ከተናገራቸው ውስጥ አንድ ምለዋለኝ እኔ፣ ምክንያቱም ምርጫ ሲደረግ ከህወሓት የወሰዱትን ልምድ ነው ብልጽግናዎች ሲሰሩ የነበረው። አንዳርጋቸው አሁን ሲናገር በገበሬው መሃል ሄደህ ለምርጫ የሚያዘጋጅህን ፕሮፓጋንዳ መስራት አለብህ፣ ተቃዋሚዎች ይሄን አላደረጉም ብሎ ተቃዋሚዎችን ነው blame ያደረገው። ግን ለዚህ ነገር መንግስት ምን ያህል ተባባሪ ነው? Even ከአዲስ አበባ ብዙም የማይርቀው ደብረ ዘይት ላይ የኢዜማ ደጋፊ በጥይት መገደሉንም ሰምቷል፣ ያውቃል። ከተናገራቸው እውነታ ውስጥ እንደሰማችሁት ነው። የሀገር መከላከያው፣ ፖሊሱ፣ ደህንነቱ በእጁ ስለሆነ በጥቅማ ጥቅም ህብረተሰቡን እየያዘ ለምርጫ እንዴት አድርጎ እንዳዘጋጀ እውነታውን አስቀምጦታል። እዚህ ላይ አሁን blame የምናደርገው አንዳርጋቸውን አይደለም፣ ራሱ ህብረተሰቡን። በጣም አሁን አዲስ አበባ ላይ እኔ አልጠበቅኩም። At least ቅንጅት በነበረ ጊዜ አዲስ አበባ ላይ ሙሉ በሙሉ ቅንጅት ተመርጦ ነበር። ያኔም ጥቅማ ጥቅም ህወሓት ለወጣቱ አሰማርቷል። 50 50 ብር ታድሏል። እኛ እንሰማ ነበር። ግን ያ ወጣት የምርጫው ዕለት ቅንጅትን ነው የመረጠው። የአሁኑ ግን ለየት ይላል። ምክንያቱም ምርጫው ሲደረግ ማስጠንቀቂያ ሁሉ ተሰጥቷል ነው የሚባለው እንደምንሰማው፣ በካርዱ ምርጫ ላይ ይታወቅባቸዋል የሚል ማለት ነው። እዛም ነው ጥቅማ ጥቅም የገንዘብም ይሁን የተለያዩ ነገሮች ለወጣቱ ማህበረሰብ ታድሏል። እና የአዲስ አበባም ህዝብ ይሁን በጠቅላላ በየክፍላተ ሀገር ያለው መብትና ነፃነቱን አሳልፎ ለብልጽግናዎች ሰጥቷል። ይህ ማለት ብልጽግናን በመምረጥ ብቻ ሳይሆን የዘር ድርጅቶችን፣ የተከፋፈለ የዘር ድርጅት አብን የሚባል አለ። ረማዓት ናቸው፣ እኔ ስማቸውን ይቀፋል። ኢትዮጵያዊነት ውስጣቸው የሌለ ራሱ ህወሓት የፈጠረው የዘረኛ ድርጅት ጸረ ህወሓት አቋም ቢኖረው የህወሓትን ዓላማ አይነት የሚከተሉ በአማራነት፣ በኦሮሞነት፣ በጉራጌነት፣ በብልጽግና፣ በብልትሴ፣ በቅብጥርሶ የተከፋፈለ አንድነቱ የጠፋ ህዝብ ስለሆነ ብልጽግናዎች አሁን አንዳርጋቸው ሲናገር ወያኔ ብሎ የሚጠራው ህወሓትን ብቻ ነው። ወያኔ እንዴ ብልጽግና የማን ውጤት ነው? ወያኔዎች ናቸው። እኔ ወያኔዎች ነው የምላቸው አሁን። ለምን ህገ አራዊቱ እነሱ ህገ መንግስት የሚሉት አሁንም ስራ ላይ ነው ያለው። ስራ በጣም የሚቀፍ ነገር እኮ ነው ጎበዝ። አሁንም ሌሎች ብሔረሰባት የክልል መብት ይሰጠን እያሉ እየጮሁ ነው። የህወሓትን ስራ ነው ማለት ነው። የኢትዮጵያ አንድነት አይናችን እያየ እየጠፋ ነው። አንድ አይናችን እያየ በተለይ አሁን አማራነት አክርሯል። እኔ እንደውም አንዱ ኢትዮጵያን ቀቅለህ ብላት የሚል comment ጽፎልኝ ነበር አንዱ። በጣም ነው የደነገጥኩት ጎበዝ። እንደው ሌላው እንደው እንዳለ screenshot አድርጌ ሁሉ ፌስቡክ account ኤ ላይ ለቅቄው አንድም የተቃወመ ይሄን ጉዳይ ስለ ኢትዮጵያዊነት የተቆረቆረ አንድም ሰው አለማየቴ ተስፋ ቆርጫለሁ። በእውነት ኢትዮጵያ አለቀላት ያልኩበት ወቅት ነው አሁን ያለሁት እና በጣም ግራ የሚያጋባ ነገር ነው ያለው ሀገራችን ውስጥ። እኛ በቃ ስደት አብቅቶ ወደ ሀገራችን እንገባለን የሚል ተስፋ ነበረ። አሁን ግን በፍጹም ተስፋ ቆርጠናል። አሁን ለቀጣይ ምርጫ እንኳን ለመዘጋጀት የሚያደርግ ተስፋ የለም።
ከህወሓት ጋር የሚደረገውን ጦርነት አስመልክቶ፣ የሀገር መከላከያ ሰራዊቱን አስመልክቶ ቀደም ሲል አንዳርጋቸው የቀድሞ ሰራዊት አመራሮች እንዲገቡ ከሚናገሩት ሰዎች አንዱ ነበር። እኔ ቆርጬ ነው ያስቀረሁት እዚህ ቪዲዮ ላይ። ያለው መከላከያ ሰራዊት ዘመናዊ ነው፣ air force ኡ ምናምን የሚል ቅብጥር ተናግሯል። ይሄ ነገር በጣም ዝም ብሎ እንደ ልቡ ነው የተናገረው። አንዳርጋቸው እንደ በፊቱ አይደለም። አሁን ንግግሮቹ ጠቅላላ ይውጋህና ይማርህ ናቸው። እንጃ እንግዲህ ወደፊት ዶክተር ብርሃኑ already ሰርጎ ገብቷል ብልጽግና ውስጥ። እንደው የፈለገ ተቃዋሚ ንግግር ቢናገር ህብረተሰቡ የሚሰማው ያለ አይመስለኝም። ምክንያቱም የኢዜማ ነገር ግራ የሚያጋባ ነው። ተቃዋሚ ፓርቲ ለማለት ያስቸግራል በጣም። እዚህ በሰለጠነው ዓለም ውስጥ ነው ያለሁት እኔ ያለሁበት ሀገር ብሪታንያ ውስጥ አሁን በስልጣን ላይ Conservative አለ፣ Labour አለ፣ Labour Democrat አለ፣ ሌሎችም የሶሻሊስት ፓርቲ ሁሉ አለ። ሁሉም ፊት ለፊት ነው የሚቃወሙት። እኛም ሀገር ፊት ለፊት መቃወምን ለምንድን አሁን እኮ ቅስቀሳ የምታደርጉት ገበሬው መሀል ሄዳችሁ ካልተደረገ ብሎ blame የሚያደርገው አንዳርጋቸው እንትኖችን ነው፣ ድርጅቶችን ነው። ለዛ ጉዳይ መንግስት ያለው ብልጽግና መንግስት ምን ያህል ይፈቅዳል? ደህንነት ይጠበቅላቸዋል ወይ ተቃዋሚ ፓርቲዎች? ምክንያቱም ዴሞክራሲ አለ ከተባለ፣ የዲሞክራሲ መብት ይጠበቃል ከተባለ የተቃዋሚ ድርጅቶችም አመራሮች ደህንነታቸው ሊጠበቅ ይገባል። እኔ ቆርጬው ነው እንጂ አሁን የሀገር መከላከያ ሰራዊቱን እያደነቀ የተናገረበት ቦታ አለ። እንግዲህ ወደፊት የምናየው ይሆናል። ጎበዝ፣ ኢትዮጵያ ትቅደም፣ ኢትዮጵያ ለዘላለም ትኑር። አሜን።